አሁን እንደውም እንደ አገልግሎት ተቆጥሯል። አንድ የቤተ ክርስቲያን አገልጋይ ይነሳና እንደው ከቅዱስነታቸው ጀምሮ የሲኖዶስ አባላትን፣ አባቶችን፣ ካህናትን ሙልጭ አድርጎ ይሳደብና ወስብሐት ለእግዚአብሔር ይላል። ከዚያ ምዕመናን ከስር ይገቡና ቃለ ሕይወት ያሰማልን ይላሉ።
ሰባኪያንን ብንሆን ወንጌላችንን በጽድቅ እንዝራ፣ በፍቅር እንዝራ፣ ጥላቻን አንስበክ። አባቶችን መስደብን፣ መንቀፍን፣ ሰባኪያንን ማዋረድን፣ መዝለፍን አንስበክ።
በዚህ ዘመን በየሚዲያው ስለ አባቶቻችን ስለ ካህናት የምንሰማው ነገር ጥሩ ጥሩ ነገር ነው። ምዕመናን አትመልሱም? ጥሩ ነው አይደለም? አይደለም።
ስለዚህ ሰዎች በምድር ላይ ያለውን የሰይጣንን ሴራ መበጣጠስ የሚችለው የመልካም ስነ ምግባር ባለቤት ሲሆን ነው። ስለዚህ ዲያብሎስ ሴራው ኃይለኛ ነው። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል መጽሐፍ። ስለዚህ ዲያብሎስ ሁላችንንም ዞሮ ዙሪያችንን አጥሮ አስጨንቆ ይዞራል። የእሱ እንድንሆን፣ ደግነት እንድንተው፣ በክፋት እንድንጓዝ ይፈልጋል። እኛ ግን እንዲህ እንበለው፣ እኔ የእግዚአብሔር ነኝ፣ ብወድቅ የሚያነሳኝ፣ ብታመም የሚፈውሰኝ፣ ባጠፋ እንኳን የሚቆነጥጠኝ እንጂ ሰይፍን የማይመዝብኝ ለእኔ አባት የሆነ ሩሩ ደግና ታማኝ አባት አለኝ። ስለዚህ እኔ አባት አለኝ በሉና ዲያብሎስን እምቢ በሉት። ኦሆ በልዎ ለእግዚአብሔር ወእንበየ በልዎ ለሰይጣን ቅረቡ ኀበ እግዚአብሔር ወይቀርበክሙ። ያዕቆብ 4:7 ላይ የሚነግረን ይሄንን ነው። እግዚአብሔርን እሺ በሉት፣ ሰይጣንን ደግሞ እምቢ በሉት። ወደ እግዚአብሔር ቅረቡ፣ እርሱም ወደ እናንተ ይቀርባል ይላል። እግዚአብሔር ወደ እኛ ይቀርባል በትህትናችን፣ ንጹሕ በሆነ አምልኳችን፣ በአስራታችን። ስለዚህ ካጠመዳችሁት አምጡ ይለናል። ከሰበሰባችሁት ላይ አምጡ፣ ከሰጠኋችሁ ላይ አምጡ ነው። እግዚአብሔር ሰጥቶን ከሆነ ለእግዚአብሔር የሚገባው እንሰጣለን እና ጊዜው የመደጋገፍ ነው። ከእግዚአብሔር ያገኘነው፣ ከእግዚአብሔር የሰበሰብነው፣ በስተቀኝ ጣሉ ብለን ያመረትነው፣ በንግዳችንም በእውቀታችንም በወንጌላችንም ወንጌላውያን ብንሆን ፍሬያችን ምን አይነት ነው? የኔ የስብከቴ የአገልግሎቴ ፍሬ ምን አይነት ነው? የሚሳደብ ትውልድ ነው ያፈራሁት ወይስ የሚመርቅ የሚያመጣ ትውልድ ነው ወይስ የሚቀማ? የሚሰበስብ ነው ወይስ የሚበትን? ደግ ነገር የሚያደርግ ነው ወይስ ክፉ የሚያደርግ? የኔ ልጆች ምን አይነት ናቸው የሚል አባት ያስፈልጋል። ካህናት አባቶቻችን ልጆቻችን ምን አይነት ናቸው? የኛስ የስራ የምርታችን ውጤት መረባችንን በእውነቱ በስተቀኝ ጥለናል? ወንጌላችን ቀና ቀና ሰብኳል? በጎ በጎ አድርገናል? ጸበላችንስ ጥምቀታችንስ ወደ እግዚአብሔር የሚያመጣ ሆኗል? እኛ አውራጣታችንን ይዘን ክርስትና አባት የሆንናቸው ልጆቻችንስ የእግዚአብሔር ናቸው ወይስ ሃይማኖታቸውን ክደዋል? ምዕመናን የክርስትና አባትና እናትነትን አበልጅነትና ዝምድና ለማፍራት ብቻ ሳይሆን ሰማያዊ አደራን ለመቀበል ነው። ግን አውራጣት እየያዝን ጸሎተ ሃይማኖት ደግመን አበልጅነትና ዝምድና የተሳሰርናቸው ወገኖቻችን ከነሱ ያገኘናቸው ልጆችን ከነሱ እግዚአብሔር ለዝምድና የተቀበልናቸው በእግዚአብሔር ቤት ያገኘናቸው ልጆች ፍሬዎቻችን ናቸው ወይስ የምንጠየቅባቸው ዕዳዎቻችን ናቸው? ከምርታችን እንሰጣለን፣ ከአስራታችን እንሰጣለን። በጎ ቃል ከኛ ካፋችን ይወጣል። በቀን ውስጥ ስንት ሰው እናስቀይማለን? ወይስ የስንቱን ሰው የተሰበረ ልብ በማጽናናት እንጠግናለን? የታመመ ሰው ለመጠየቅ ስንሄድ እናስጨንቃለን ወይስ በረከትን እንነግረዋለን? አይዞ ብለን እናበረታታለን፣ እናጽናናለን ወይስ እናስጨንቃለን? የሚገድል ነው ካፋችን የሚወጣው መርዝ ነው ወይስ በረከት ነው? መጽናናት ነው ወይስ ማስፈራራት ነው? ስለዚህ ካጠመዳችሁ ታምጡልኝ ይላል። ለእግዚአብሔር የሚስማማው ከሰበሰብነው ላይ እንድንሰጠው ነው። ስለዚህ ፍቅርን ሰብስበን ፍቅርን እንስጥ። በጽድቅ የሚዘራ በበረከት ያጭዳል ይላል። ስለዚህ ሰባኪያንን ብንሆን ወንጌላችንን በጽድቅ እንዝራ፣ በፍቅር እንዝራ፣ ጥላቻን አንስበክ። አባቶችን መስደብን፣ መንቀፍን፣ ሰባኪያንን ማዋረድን፣ መዝለፍን አንስበክ። ሁሉንም ስለ ፍቅር እንስበክ። የይቅርታ ልብ ለምዕመናኑ ካልሰጠነው ዛሬ እንዲሳደብ ያዘጋጀነው ምዕመን ነገ እኛን ዞሮ የማይሰርብበት ምክንያት የለም። ስለዚህ በስተቀኝ ያልተጣለ መረብ፣ ግራ የተሰበሰበ መረብ የሚያፈራልን ነገር ቢኖር በአገልግሎታችን ጭብጨባ ብቻ ነው፣ ጩኸት ብቻ ነው፣ ስጋዊ ቲፎዘነት ብቻ ነው። ያን ጊዜ በኃጢአት ምክንያት በሰበሰቡት ዝግጅት ውስጥ ሁሉ ሲጠሩን አሜን ብለን የምንሮጥ እንሆናለን። በስተቀኝ ጣሉት የተባልነው ቀናዎች ሁኑ ጥሩዎች ሁኑ ነው። ስለዚህ ጥሩዎች ከሆንን ደግሞ የሰበሰብነው ፍሬያችን መታየት አለበት። ልጆቻችን፣ የንስሐ ልጆቻችን ቆርበዋል ወይ? እኛ የምናስተምራቸው ሰዎች ንስሐ ገብተዋል ወይ? በስርዓተ ቁርባን ተጋብተዋል ወይ? ድሃ ይረዳሉ ወይ? አስራት ያወጣሉ ወይ? የቅዱሳንን መታሰቢያ ያደርጋሉ ወይ? በጽዋ ማህበር ላይ ተሰብስበው እንደ ልባቸው በስጋ ፈቃድ ተመግበው ነው የሚለዩት ወይስ ለድሆችና ለፈረሰው ለተጎዳች ቤተክርስቲያን፣ ለገጠር ቤተክርስቲያን የሚገባ ያደርጋሉ ወይ? ችግረኞችና ምስኪኖችን ያስባሉ ወይ? የወንጌላችን ፍሬ የዘራንበት ስፍራ ውጤት ነው። ስለዚህ እኔና እናንተ ለእግዚአብሔር ደስ የሚያሰኝ መስዋዕት ሆነን መቅረብ እንድንችል ከሰበሰብነው ለእግዚአብሔር እንስጠው። ከሰውም ቢሆን ከገንዘብም ቢሆን ከሀብትም ቢሆን ከሰዓታችንም ቢሆን ከጊዜያችንም ቢሆን ከኛ የሆነ ምንም የለም፣ የሰጠን እግዚአብሔር ነውና ለሰጠን ሰጥተን በረከትን እንድናገኝ አምላካችን እግዚአብሔር ይርዳን።
ሰው ኃጢአቱን ሲናዘዝ ሶስት ጊዜ ይናዘዛል። መጀመሪያ ለራሱ መናዘዝ አለበት። ካህናት ፊት ቀርቦ አባቴ የኔ ኃጢአት ምኑ ትዝ ይለኛል ከማለት ቁጭ ብሎ ሰው የሰራውን ኃጢአት ማስታወስ አለበት። ሁለተኛው በካህናት ፊት ይናዘዛል። በካህናት ፊት ሲናዘዝ ሶስተኛውን ኑዛዜ በዛ ይፈጽማል። ካህናት የእግዚአብሔር ዓይኖች ናቸው። ለካህናት መናዘዙ ለእግዚአብሔር መናዘዝ ይሆንለታል። ይህንን የምናስተውልበትን ኃይል እግዚአብሔር አምላካችን ያድለን። ይህንን ካልን ምዕመናን፣ አሁን ባለንበት ዘመን ብዙዎቻችን ወደ ንስሐ ሕይወት ላለመቅረብ ምክንያት ከሚሆኑን፣ ሄደን ቀርበን ለካህናት ላለመናገር ምክንያት ከሚሆኑን ችግሮች እንደው አንድ ሁለቱን ብቻ ነኝ። የመጀመሪያው አንዳንድ ሰው አሁን በዚህ ዘመን ምን ካህን አለ ብዬ ነው የምናገረው? መቼስ በየኢንተርኔቱ፣ በ social media ው፣ በዚህ ዘመን በየሚዲያው ስለ አባቶቻችን ስለ ካህናት የምንሰማው ነገር ጥሩ ጥሩ ነገር ነው። ምዕመናን አትመልሱም? ጥሩ ነው አይደለም? አይደለም። አሁን እንደውም እንደ አገልግሎት ተቆጥሯል። አንድ የቤተ ክርስቲያን አገልጋይ ይነሳና እንደው ከቅዱስነታቸው ጀምሮ የሲኖዶስ አባላትን፣ አባቶችን፣ ካህናትን ሙልጭ አድርጎ ይሳደብና ወስብሐት ለእግዚአብሔር ይላል። ከዚያ ምዕመናን ከስር ይገቡና ቃለ ሕይወት ያሰማልን ይላሉ። እግዚአብሔር ያሳያችሁ። ሰው መጻፍ ካለበት መጻፍም ያለበት የማንን ኃጢአት ነው? የራሱን ነው። ልጽደቅ ካለ እርስ በርሳችን እና ስለ ካህናት የምንሰማው ነገር አሁን በዚህ ዘመን ምን አባት አለ ብዬ ነው የምናገረው? እንኳን የኔን ኃጢአት ይቅር ሊያስብሉ ለራሳቸው ይቅርታ የሚሹ በዚህ ዘመን ምን ቄስ አለ ብሎ ሰው ጨርሶ ከንስሐ ሕይወት ይርቃል። ችግር የለም ካህናት አይወድቁም አይነሱም ማለት አይደለም። ግን ምዕመናን በካህናት አድሮ የኃጢአት ይቅርታን የሚሰጠው ማን ነው? እግዚአብሔር ነው። ካህኑ ደግሞ የቱንም ያህል ቢከፋ እሱ ይጎዳ ይሆናል እንጂ በካህኑ አድሮ ስርየት የሚሰጠውን እግዚአብሔርን ሊያስቆሙ አይችልም። ከምንሰማው የከፋ ታሪኮች በቤተ ክርስቲያን መጽሐፍት ተጽፈዋል። ስለዚህ በእውነት የካህኑን ኃጢአት ምክንያት አድርገን ከንስሐ ከመራቅ እግዚአብሔር አምላካችን ሁላችንም ያድለን።
ተዋህዶ ሃይማኖቴ